አዎ አቤል፣ እርጉዝ ነበረች።
ቆይ ከየት አምጥተሽ ነው የሌለ ነገር የምታወሪው?
እኔ ምንም የሌለ ነገር አላወራሁም ማኪ። እርጉዝ እንደነበርሽ አውቃለሁ።
ውሸታም!
አልዋሻውም። እሺ፣ ከጓደኛው ከማፊ አርግዛለች አባዬ።
እሰይ እሰይ፣ ደግ አደረገች።
እንዴ አባዬ፣ ቆይ ምን እያልክ ነው?
ልጄ ልክ አላደረግሽም። አሁን ትክክል እንዳልነበርሽና ምንም ነገር እንዳልሰማሽ ሄደሽ ተናግረሽ ሂጂና አስታርቂያቸው።
ቆይ አንድ ተራ ሰራተኛ እኔ ላይ ወሬ ፈጥራ አወራች ብለህ ነው እኔ ላይ የምትጮህብኝ? እኔ እኮ ሚስት ነኝ።
ዝም በይ። ሚስቴ ብትሆኚ ኖሮማ እንደዚህ ህፃን ስራ ባልሰራሽ ነበር።
በዚህ ፊትሽን ነው እሺ የምተረትርልሽ አንቺ ሰይጣን።
አረ እንደዛ ስታደርጊ ትሁት ዝም ብላ ታይሻለች። አምጪ።
ወይኔ!
ምን ትሁት፣ ምንድን ነው የምታወሪው? ማኪ እርጉዝ ነበረች?
አዎ አቤል፣ እርጉዝ ነበረች።
ቆይ ከየት አምጥተሽ ነው የሌለ ነገር የምታወሪው?
እኔ ምንም የሌለ ነገር አላወራሁም ማኪ። እርጉዝ እንደነበርሽ አውቃለሁ።
ውሸታም!
አልዋሻውም። እሺ።
ማኪ ምን እያደረግሽ ነው? ምን ነክቶሻል?
አቤል የኔ ፍቅር፣ ትሁት የምትለውን አትስማት፣ ውሸቷን ነው። እሺ።
እንዴ ትሁት እኔን ለምን ትዋሸኛለች?
እኔ እናንተን ለማለያየት ነው አቤል።
ትሁት።
አቤል፣ የፈለግከውን ማመን መብት ነው። እኔ ቁም ሳጥኗ ውስጥ የእርግዝና ማረጋገጫ ወረቀት አገኘሁ። ከዛ ግን የቀለበታችሁ ቀን ወርቃ ልጇ ወርዷል።
አቤት ውሸት! እንዲህ ቆይ ይሄ ሁሉ ውሸት ለምን አስፈለገ? ትሁት ቆይ እኔ ምን በድዬሽ ነው?
ማኪ አታስመስይ፣ እሺ? ይበቃሻል።
ማኪ፣ ትሁት ያወራችው እውነቷን ነው?
እውነት አይደለም አቤል።
እርግጠኛ ነሽ?
አዎ አቤል፣ እኔ በፍጹም አላረገዝኩም። እኔ ከማን ላረግዝ እችላለሁ? ከአንተ ጋር ደግሞ አብረን አልተኛንም።
በቃ ይበቃሻል። ሌላ ትርፍ ወሬ አታውሪ።
እሺ አላወራም አቤል፣ ግን ልታምነኝ ይገባል። ትሁት እኔ እናንተን ለማለያየት ቆርጣ ተነስታለች። ለምን አይንን አትገልጥም?
እሺ ቆይ አየሁት ያለችው ወረቀትስ?
የምን ወረቀት?
የእርግዝና ማረጋገጫ ወረቀት።
ሌላ ወረቀት አይታ ይሆናላ። እሷ መቼም በደንብ ታነባለች ማለት አይቻልም። የገጠር ልጅ አይደለች?
ማኪ እያታለልሽ ነው።
በፍጹም እንደዛ አይደለም አቤል።
ታዲያ እንዴት ነው ማኪ?
ትሁት እያታለለችህ ነው። ሆን ብላ አውቃ አንተ ስትገባ አይታ ነው እንደዛ ስትል የነበረው።
ትሁት እሺ ቆይ ለምን ብላ እንደዚህ አይነት ነገር ታደርጋለች?
አቤል ስለምትወድ ነው። ሌላ ለምን ይሆናል?
አይ በፍጹም ትሁት እንደ አንቺ ተንኮለኛ ሰው አይደለችም። እያወቀች በፍጹም እንደዚህ አታደርግም።
ታዲያ እኔ ነኝ ተንኮለኛዋ? ሲጀመር ሁለታችሁ አውቃችሁ ነው። እሺ እኔን ጥፋተኛ ለማድረግ ነው።
አስተሳሰብሽ እንዴት ነው በዚህ ልክ የወረደው? በእናትሽ።
ቆይ አንድ ተራ ሰራተኛ እኔ ላይ ወሬ ፈጥራ አወራች ብለህ ነው እኔ ላይ የምትጮህብኝ? እኔ እኮ ሚስት ነኝ።
ዝም በይ። ሚስቴ ብትሆኚ ኖሮማ እንደዚህ ህፃን ስራ ባልሰራሽ ነበር።
ምንድን ነው ልጄ ጫጫታው? ባልና ሚስት ደህና አይደሉም እንዴ?
አባዬ፣ እኔ የማውቀውን ነገር ነው የተናገርኩት።
ምንድን ነው ትሁት? ምን ተናግረሽ ነው?
አባዬ፣ ማኪ ለአቤል ታማኝ ሴት አይደለችም።
ምንድን ነው ልጄ? እንዴት እንደዚህ ትናገሪያለሽ?
ከጓደኛው ከማፊ አርግዛለች አባዬ።
ምን?
አዎ አባዬ፣ በጣም ብዙ ጊዜ አይቼ ታዝቤያታለሁ።
ቆይና አሁን ማኪ እርጉዝ ነች?
አሁን አይደለችም አባዬ፣ የቀለበቱ ቀን ልጇ ወርዶባታል።
ቆይ አንቺን ቆይ እንዴት አወቅሽ? ቆይ ይህን ነገር ብታቂስ ለአቤል ምን ብለሽ ነገርሽው?
እኔ ነግሬው አይደለም አባዬ፣ ክፍሌ መታ ስታንቀኝና ለአቤል ነግሯለሁ ብዬ ሳስፈራራት ነው አቤል የሰማው።
አይ ልጄ፣ ቆይ ልጄ በሰው ትዳር ምን አስገባሽ?
አባዬ ገና አልተጋቡም። አቤል ሁሉንም ነገር ማወቅ አለበት። ቆይ ሁሉንም ነገር ሲያውቅ ከእሷ ጋር እንዴት ይሆናል?
ቆይ ትሁት እንዴ አሳቢ ልጅ አልነበርሽ እንዴ? ቆይ ምንድን ነው ማሰቢያሽ እንደዚህ የጋረደው?
እኔ ምን አደረግኩ አባዬ? እንዲሁም ያየሁትን ስለተናገርኩኝ በጣም ቀሎኛል። በዛሬ ደግሞ ገና ስለ ጓደኛው አላወቀም። እሱንም ቢሆን እነግረዋለሁ።
ተይ ልጄ ተይ፣ እንደዚህ አታድርጊ።
እንዲህ አባዬ ለምን? ማኪ እኮ ምንም እንዳላጠፋ ሰው አቤል ላይ ትጮህበታለች። ደግሞ ውሸታም ናት ትላለች።
እሰይ እሰይ፣ ደግ አደረገች እንኳን አለች።
እንዲህ አባዬ ቆይ ምን እያልክ ነው?
ልጄ ልክ አላደረግሽም። አሁን ትክክል እንዳልነበርሽና ምንም ነገር እንዳልሰማሽ ሄደሽ ተናግረሽ ሂጂና አስታርቂያቸው።
ለምን አባዬ? ለምንድን ነው እንደዚህ የማደርገው?
እንዴ ጋሼ እዚህ ኖት እንዴ?
አይ ልወጣ ስል መጣ። ቱቴ ያው እንደነገርኩሽ እሺ።
አባዬ
መቼም እንደማታሳፍሪኝ አውቃለሁ አይደል? ያው።
እንደምን ነሽ የኔ ልጅ?
ጋሼ ለምን ትሁትን አይመክሯትም?
ቆይ ቆይ፣ ምን ብዬ ልምከራት? ምን አጠፋች ማኪ?
እኔና አቤልን ለማለያየት የማታደርገው ነገር እኮ የለም።
እናንተ ተጣልታችሁ እሷ ምን ትጠቀማለች ማኪ?
እሱን ምን አውቄ ጋሼ፣ እሷን ይጠይቋት እንጂ። ለነገሩ ቢጠይቋትም አንድ እውነት አታወራለቱም። ጋሼ ትሁት እየዋሸች ነው። በውሸት እሱ ስለሚያምናት ብቻ እኔ ያላደረግኩትን ነገር አድርጋለች ብላ እየነገረችው ነው።
ተይ ልጄ፣ ትሁቴ እንደዚህ አታደርግም። ያላየችውን ነገር አየው አትልም። ያልሰማችውን ነገር ሰማው አትልም። ተይ ተይ ልጄ ተይ፣ ትሁቴ እንደዚህ አታደርግም። ተይ ተይ ልጄ ተይ።
አሀ፣ እርስዎ ኖታ የልቤ ልቤ ሰጧት።
አንድ ነገር ልንገርሽ፣ ትሁቴን እንደ እህት ብትቀርቢያት ችግር ውስጥ የምትከትሽ ሳይሆን ከችግር ውስጥ የምታወጣሽ ሴት ነው የምትሆነው። እሺ?
እሱንማ እያዩት አይደል እንዴ? ባላረኩት ነገር ከአቤል ጋር እንዴት እንዳረገችኝ። ልጆትን በህይወት የሚፈልጓት ከሆነ ጋሼ ይምከሯት። ያለበለዚህ አቤልን ልጣና እኔ አለቃትም።
አዎ የሰው ነገር።
አቤል በጣም ይቅርታ።
ለምን ነው ይቅርታ የምትይኝ ትሁት?
ለሁሉም ነገር አቤል አጥፍቻለሁ፣ ይቅርታ አድርግልኝ።
ይቅርታ አበይኝ ትሁት። ማኪ እርጉዝ ነበረች?
እ?
ከማን ያረገዘችው ትሁት? ሁሉንም ነገር ንገሪኝ።
አይ አቤል፣ እኔ እርግጠኛ አይደለሁም።
እርግጠኛ አይደለሁም ማለት ምን ለማለት እየሞከርሽ ነው? ቆይ አሁን ምን ስትይ ነበረ?
አዎ ማኪ አቤል አጠገብ እንዳትደርሺ ብላ ስታስጨንቀኝ እሷን ለማስፈራራት የፈጠርኩት ነገር ነው እንጂ ምንም ነገር የለም።
እንዴት ትሁት፣ ይህ ሁሉ ነገር ማድረግ ለምን አስፈለገ?
በጣም ይቅርታ አቤል።
ይቅርታ እንድትይኝ አልፈልግም ትሁት፣ እውነቱን ንገሪኝ።
እኔ ምንም ነገር አላውቅም።
እና ከመሬት ተነስተሽ ነው እርጉዝ ነች ልጇ ወርዶባታል ምን ብለሽ አወራሽው? ተይ ትሁት፣ ይህን ነገር በፍጹም አላምንበትም።
መስሎኝ ነበር ግን ደግሞ አይደለም።
መስሎኝ ነበር ማለት ቆይ ቀልድ ነው እንዴ ትሁት? ቆይሽ ወረቀቱስ?
አይ አቤል፣ ወረቀቱ ሌላ ነገር ነበር የሚለው። እኔ ማኪ እንደዛ ስትሆንና ከደረጃ ላይ ስትወድቅ እርጉዝ የነበረች መስሎኝ ነው።
የምር ትሁት፣ በቃ የሁሉ ነገር ውሸት ነው?
አዎ አቤል፣ ዝም ብዬ ነው ሳወራ የነበረው እንጂ ማኪ እርጉዝ አልነበረችም።
ትሁት አላምንሽም። አንቺ ሆን ብለሽ በፍጹም እንደዚህ አይነት ነገር አታደርጊም።
አድርጌዋለሁ አቤል፣ በጣም ይቅርታ። እኔ ሁለታችሁ እንድትጣሉ ፈልጌ አልነበረም እንደዚህ ያልኩት።
እኔ ላይ ትሁት፣ ቆይ ምን አድርጌሽ ነው? ደግሞ አላምንሽም። አንቺ የሆነ ፍንጭ ሳታገኚ በፍጹም ማኪ ላይ እንደዛ አታደርጊም።
ቆይ ለምን አታምነኝም አቤል?
አንቺ ስለማውቅሽ እውነቱ እስክትነግሪኝ ድረስ በፍጹም አላምንሽም።
ማነው ደግሞ እንደዚህ ያለው? ቆይ ምትኩ ነው እኔን የሚገለኝ? አንቺ ለምን የሚሉትን ሁሉ ትሰሚያለሽ? ቆይ ለምን አርፈሽ ጤናሽን አትጠብቂም? አንቺ የተረገመ ምትኩ ደግሞ እዛ ተመለሰ። እኛ ምን ልንሰራ ወደዛ እንመጣለን? ትሁቴም እዚህ ተረጋግታ ትቀመጥ፣ እሱም ተመልሶ እስኪመጣ ድረስ ነው። እኔ ሰው ቤት ምን እሰራለሁ? በይው ትሁቴ ኑሯን ትንሽ ላመቻችላትና ተመልሼ እመጣለሁ። ኧረ እባክሽ፣ ኧረ እባክሽ አንቺ ዝም ብለሽ አትጨነቂ፣ እባክሽ ራስሽን ጠብቂ። እሺ በቃ እኔም ደውላለሁ። አዎ አቤል፣ አቤል።
ማፊ በቃ ምንም የቀረ ነገር የለም። ሁሉን ነገር አቤል አውቋል። እኔ እዛ ምን ልሰራ እመጣለሁ? እውነት እንዳልሆነ አቤልን አሳምኜ ከእሱ ጋር ነው የምኖረው። ይቺ ትላንት የመጣች ገረድማ ህይወቴ እንድታመሰቃቅል አልፈቅድላትም። እኔ አሁን አንተን ፈልጌ አይደለም የደወልኩት፣ ግን ወደዚህ እንዳትመጣ ልነግርህ ብዬ ነው። በቃ እዚህ ቤት እንዳትመጣ። አንተን ካየች ደግሞ ሌላ ነገር መናገሩ አይቀርም። የት መቼ ለብቻው አገኘኋትና? በል አሁን ልብሴን ልቀይር ነው። Text ም አታርግልኝ፣ ስልክም አትደውልልኝ። እሺ እሺ፣ ቻው።
አቤል፣ አቤል ልጄ አንዴ አናግረኝ እስቲ።
አቤት ጋሼ፣ እዚህ ምን ይሰራሉ?
እንዴ ስጠራህ አልሰማ ብለኝ እንጂ እኮ እኔ እኮ ከቤት ጀምሬ እኮ ነው የተከተልኩ።
እሺ አቤት ጋሼ፣ ፈለጉኝ?
እኔማ ሁኔታህን ሳይ ምን ነክቶት ነው ብዬ እኮ ነው።
አዎ ትንሽ ደህና አይደለሁም፣ ብቻዬን መሆን እፈልጋለሁ።
ምን ነው የኔ ልጅ፣ ችግር ካለ እንነጋገርበት።
አይ ምንም ነገር የለም ጋሼ።
አንቺን እኮ ነው። አንቺ ክፈችው። እዚህ ውስጥ ተደብቀሽ የምትቀሪ መስሎሽ ከሆነ ተሳስተሻል። እሺ ክፈችው። አንቺ ሰይጣን! ጋሼ ልጆት በሩን ዘግታ አልከፍት ብላለች። ሂዱና ያናግሯት። በሩን ትክፈትልኝ፣ ላወራት እፈልጋለሁ።
እሺ እነግራታለሁ። ማኪ ግን ምንድን ነው በሰላም ነው የፈለግሻት?
አዎ በሰላም ነው የፈለግኳት። ሄደው እርሶ ብቻ በሩን ያስከፍቷት።
ምን ብላ ነው በር ቆልፋ የተቀመጠችው?
ስራዋን ስለምታውቅ ፈርታ ነዋ።
የምን ስራ ነው ማኪ?
ትሁት ጥፋት አጥፍታለች። ጥፋቷን ሸሸሽ ነው የተደበቀችው።
ቆይ የምን ጥፋት?
ውሸት ነዋ። ትሁት ውሸት ዋሽታለች። በውሸት እኔና አቤልን አጣላች።
እርግጠኛ ነሽ ማኪ?
አዎ ጋሼ፣ አሁን በሯን ያስከፍቱልኝ። ግን አቤልን አይተውታል?
አቤልማ በንዴት ወጥቶ ሄዷል።
የት ሄዶ ይሆን?
አባዬ አንተ ነህ?
አዎ እኔ ነኝ። ምን ሆነሻል? ምን ሆነሽ ነው በሩን ዘግተሽ ቁጭ አልሽው?
ማኪ ገላታለሁ እያለች ስትዝትብኝ ጊዜ ነው እንደዚህ ያደረጉት አባዬ።
አየሽ ልጄ፣ ልክ አልሰራሽም። አርፎ የተቀመጡትን ልጆች መበጥበጥ አልነበረብሽም።
አባዬ ማኪ ብዙ ነገር ዋሽታለች።
ታዲያ ከዋሸችው ልጄ ራሱ ራሱ ይድረስበት እንጂ አንቺ መሀል መግባት ነበረብሽ።
አባዬ አቤል እውነቱን ማወቅ አለበት። እንደዚህ እያታለለችው እስከ መቼ ድረስ ነው የሚቆየው?
መቼም ደግሜ እውነቱን ነገርኩት አትይኝም።
አልነገርኩትም፣ ግን ደግሞ ነግሯለሁ። ይሄ ግዴታ ነው አባዬ። አሁን ራሱ አላመነኝም።
ይኸውልሽ ልጄ አርፈሽ ተቀመጭ። ኋላ የምትጎጂው ራስሽ ነሽ። ጠንቀቅ በይ እሺ።
እሺ አባዬ እጠነቀቃለሁ፣ ግን በዚህ መልኩ አይሆንም። አቤል አንድ ቀን እውነቱን ያወቀ ሰዓት ላይ ሰው አያደርገኝም።
ትሁቴ፣ እኔ አባትሽ የምልሽን ነገር ስሚ።
አባዬ እንድዋሽ እየነገርከኝ ነው?
አይደለም፣ እንዳትናገሪ እኮ ነው የምነግርሽ።
ለምን?
እውነት እንደሆነ አንድ ቀን መውጣቱ አይቀርም ትሁት።
እሱስ ልክ ነህ፣ ግን እኔ ሁሉንም ነገር አውቃለሁ።
በይ ትሁቴ፣ እኔ ስወጣ በሩን ዝጊው። ኋላ በንዴት አንድ ነገር ካደረገችሽ እኔ ጸጸቱን አልችለውም። እሺ ነይ።
ማኪ ልቀቂኝ፣ አለበለዚያ ግን ሁሉንም ነገር ለአቤል ነው እሺ የምነግረው።
ምንድን ነው የምትነግሪው?
ከደረጃ ላይ ስትወርቂ ልጅሽ እንደወረደብሽ፣ ግን ደግሞ አንድ ቀንም ቢሆን ከአቤል ጋር አብረሽ አድረሽ እንደማታውቂ።
አንቺ ይሄን በምን አወቅሽ? አቤል
እዚህ ምን ታደርጊያለሽ?
ተጨንቄ ነው። አቤል ደህና ነህ?
ደህና አይደለሁም። በቃ ብቻዬን መሆን እፈልጋለሁ። ሂጂ።
ይኸውልህ አቤል፣ ትሁት ዋሽታለች። እኔ ምንም አላውቀውን ነገር ነው ስትነግርህ የነበረው።
ተይ በቃ ማኪ አትዋሺ። ማንኛችሁም ማመን እንዳለብኝ እኔ ራሴ ግራ ገብቶኛል።
እኔን እመነኝ አቤል።
ማኪ በቃ በእናትሽ ተይኝ። በቃ ለብቻዬ መሆን እፈልጋለሁ።
አቤል።
ምን ነው አቤል እናት፣ የት ሄደሽ ጠፋሽ? ምንም የለም። እሱማ ግን መምጣት ይኖርብሻል። እኛ እንደው አልተቀየምም። እኔ በጊዜው ስሜታዊ ሆኜ ልጄን ይዤ ወጣሁ እንጂ አንቺ ምን አጠፋሽ? ግድ የለም ግድ የለም የአቤል እናት ግድ የለም። መቼ? ነገ? ቆይ በሰላም ነው ከሆነ ጥሩ፣ ከሆነ ጥሩ የአቤል እናት። እሺ በቃ እኔም እነግረዋለሁ። እሺ ቻው። ቆይ እነዚህ ልጆች ምን ባደርጋቸው ይሻላል?
ማነው?
እኔ ነኝ ልጄ።
አባዬ።
አሁን እኔ ነኝ። አሁን በቃ ነይ ውጪ። ማኪ የለችም። ነይ ወደ ሳሎን ውጪ።
ከአቤል ጋር ታረቁ እንዴ?
አይ እባክሽ፣ አቤልም ተናዶ ሄዷል። እሷም እሱን ተከትላ ሄዳለች። እንደው ተመልሶ ይመጡ እንደሆነ እናያለን። ነይ አሁን፣ ነይ አሁን ወደ ሳሎን ውጪ ነይ።
እሺ።
ወይኔ ትሁት፣ እኔ አንቺ መጫወቻ አልሆን። አሁን ግዴታ ራሴን ማዳን አለብኝ። ትሁት አርፈሽ አልቀመጥ ብለሽ በእኔና በአቤል መሀል ለመግባት እየሞከርሽ ከሆነ እንተያያለን። አልለቅሽም። አዎ እኔ ማን እንደሆንኩ አሳይሻለሁ። መሞት ካለብሽም ትሞቻታለሽ እንጂ ምስጢሬ መዘርገፋችን እንደዛ እንዲሆን አልፈቅድልሽም።
ትሁቴ እንግዲህ እዚህ ቤት መቆየትሽ አይቀርም።
እንዴ ቆይ ለምን አባዬ?
እናትሽ ወደዛ እንዳትመጣ ብላለች። ምትኩ ተመልሷል።
የምርህን ነው አባዬ?
አዎ፣ ምትኩን ማግባት የማይታሰብ ነው። ባገኛት እገላታለሁ እንጂ አገባታለሁ አይልም። እኔም ልጄን ለነፍሰ ገዳይ አሳልፌ አልሰጥም።
እኔ አላምንም አባዬ። በቃ ለምትኩ አትድረኝም?
አዎ፣ ያኔም እኮ ግራ ቢገባኝ ጸባዩ የሚስተካከል መስሎኝ እንጂ እንደዚህ እንደሚሆን መች አውቄ።
በጣም አመሰግናለሁ አባዬ። ግን እዛ መሄድ ካልቻልኩ እዚህ እንዴት ከማኪ ጋር ቆያለሁ?
ለዚህ ነው እኮ ተረጋጊ የምልሽ። መቼም ጽንሱ ሆዷ ውስጥ ቢኖር ኖሮ አሜን ብለን እንቀበል ነበር። ይኸውልሽ እሷ ስለ አንቺ እያወራች ውሸታም ነው የምታስብልሽ እንጂ ደንገጥ ብላ ጥፋቷን አምና ይቅርታ አትጠይቅሽም። ልጄ በዚህ መሀል ደግሞ አንቺ ትጎጅብኛለሽ።
እሱን አውቃለሁ አባዬ። ሁሉንም ነገር እንዳደርግ የምትመክረኝ ለእኔ ጥሩ ነገር ከማሰብ አንጻር ነው።
መተቃቀፍ ምኑን ባስመለከተ ነው?
አቤል።
እባክሽ አታስመስይ። አሁን እውነቱን ተናገሪ።
ከነገርኩ ውጭ ሌላ እውነት የለም አቤል። በቃ እንደነገርኩ ነው።
እርጉዝ ነበር? ከኔ ውጭ ሌላ ሰው ነበረ?
በፍጹም አቤል፣ ለምን አታምነኝም? እኔ ከአንተ ምን አጥቼ ነው ሌላ ሰው የምሄደው? አቤልዬ፣ ትሁት ዋሽታለች።
ትሁት ያን ያክል መዋሸቱ ለምን አስፈለጋት?
እሱን እኔ አላቅም አቤል፣ ከእኛም እንደምትፈልግ አላቅም። እኔም ግራ ገብቶኛል።
ትሁት ያለ ምክንያት ሰዎች ላይ እንደዚህ የምታደርግ አይነት ሰው አይደለችም። አንቺ በእሷ ቦታ ሆነሽ ይቅርታ ብትይ ኖሮ ይቅርታሽን ልቀበል እችል ነበር። ግን ትሁት በፍጹም እንደዚህ የምታደርግ ሰው አይደለችም።
ማለት ትሁት ውሸቷ እንደሆነ ነገረች?
አዎ ነገረች። ተሳስቻለሁ ይቅርታ አለች።
እንዴት?
ለአንቺ ራሱ ገረመሽ አይደል?
ማለቴ እንዴት አሁን ከመዋሸቷ በአንድ ሀሳብ ቀይረች ብዬ ነው።
አላውቅም ማኪ፣ እውነቱን የምታውቁት ሁለታችሁ ናቸው። አንቺ ራስሽ ለመደገፍ የሞከርሽ ነው፣ እሷ ደግሞ እየዋሸችልሽ ነው።
አባዬ ማኪ እስካሁን አልገባችም።
አዎ ሄዳለች። እስቲ አንቺም ሂጂና የሚበላ ነገር አዘጋጂ።
እሺ አባዬ፣ ግን ደግሞ የአቤል ነገር በጣም ሰላም ነስቶኛል። ቆይ ምን ባደርግለት ነው የሚሻለው?
ይኸውልሽ ልጄ፣ እውነቱን በራሱ መንገድ ካወቀ እሰየው ነው። አለበለዚያ ደግሞ አንቺ እውነቱን እንዲያውቅ መንገድ ክፈችለት እንጂ ለሰው እንዲህ ተብሎ አይነገርም። አንቺም ደግሞ ምንም አይነት ማረጋገጫ እንደሌለሽ ስለምታውቅ ትጫወትብሻለች።
እሺ አባዬ፣ አንተ እንዳልከኝ አደርጋለሁ። ነገር ግን አቤል እንዲጎዳ አልፈልግም።
አይ እኔም እኮ እሱ እንዲጎዳ አልፈልግም። አቤልም እናቱም በጣም ጥሩ ሰዎች ናቸው። ማኪም ብትሆን እስከ ቀለበቷ ቀን ድረስ ጥሩ ሰው ነበር የምትመስለኝ። እንደ አቤል ጥሩ ሰው ነበር የምትመስለኝ።
በቃ አባዬ፣ አንተ እንዳልከኝ ነው የሚበላ ነገር ላዘጋጅ።
እሺ እሺ ልጅ እሺ።
አቤሌ ሁሉን ነገር እንርሳውና እስቲ እንደ በፊቱ ነው።
ማኪ እባክሽን ረፊ። እኔ ጥሩ ስሜት እየተሰማኝ አይደለም።
ምን ነው አቤሌ፣ አመመህ እንዴ? ምን ላድርግልህ?
ማኪ ውጪ፣ ውጪልኝ!
አንቺ ውሻ ምን ለማድረግ እየሞከርሽ ነው?
ማኪ ስነ ስርዓት ይኖርሽ። የምታደርጊውን ነገር እያሰብሽ አድርጊ።
በዚህ ፊትሽን ነው የምጠረጥርልሽ አንቺ ሰይጣን።
እንደዛ ስታደርጊ ትሁት ዝም ብላ ታይሻለች።